ቀርበናል። ሚንበር መልቲሚዲያ ፕሮዳክሽን እሴቶቻችን የተሰኘው ፕሮግራማችንን እያሰናዳ እያቀረበልን ይገኛል። እጅግ አድርገን ከልብ እናመሰግናለን። ዛሬም የምናነሳቸው ርዕሰ ጉዳዮች አሉ። ከዚህ በፊት ተነስተው የነበሩ በዳዕዋ ስርዓታችን ላይ የሚገኙ እንከኖች እንዴት ያሉ ናቸው? በምን መታረቅ አለባቸው? እንደዚህ ዛሬ የተከሰቱ ክስተቶች ትናንትና ምን አይነት ችግሮች ነበሩባቸው? እነሱንስ በምን አይነት መልኩ መፍትሄ አግኝተዋል? የሚሉ ሀሳቦችን ሳይቀር እየተወያየን እያነሳን ነው። ባለፉት ሳምንታት ታስታውሱ ከነበረ በተለይ ከነዚህ ኸዋሪጅ ብለን የምንጠራቸው የማህበረሰብ ክፍሎች ምን አይነት ክፍተት ፈጥረው ነበር? እነሱን ለማረም ደግሞ ምን አይነት መንገዶች ተከትለዋል? ሰሃቦችም ሆኑ ከዛ በኋላ የነበሩ ትውልዶች እንዴት አድርገው ነበር handle ያደረጓቸው ወይም ደግሞ የተቀበሏቸው የሚለውን አንስተናል። መሰል ደግሞ አቋም ያላቸው ወይም ደግሞ እንደዚህ አይነት ተመሳሳይ ልዩነቶችን ፈጥረው በማህበረሰቡ መካከል ችግርን የፈጠሩ የነበሩ አካላት እንዴት ተስተናግደዋል የሚሉትን አሁንም ኡስታዛችን ኡስታዝ አብራር ዛሬም ያብራራልናል። አህለን ወሰህለን ኡስታዝና። እንግዲህ ተመልካቾቻችን በፕሮግራማችን ላይ ያላችሁን ሀሳብና አስተያየት እንድትጠቁሙን ከወዲሁ ግብዣችን ነው የሚሆነው። በፌስቡክ አድራሻችን በሚንበር መልቲሚዲያ ፕሮዳክሽን የፌስቡክ ገጽ ላይ like በማድረግ ሀሳባችሁን እና ጥቆማችሁን እንድታካፍሉን ከወዲሁ እንጋብዛችኋለን። እንደዚሁም በኢሜይል አድራሻችን minber.mmp@gmail.com መልእክታችሁን ላኩልን፣ እንቀበላለን፣ ሀሳባችሁን እናስተናግዳለን። ኢንሻአላህ የዛሬው ፕሮግራማችንን እንግዲህ በጥሞና እንድትከታተሉ ከወዲሁ እንጋብዛችኋለን። ኡስታዝና ባለፈው ሳምንት እንደዚሁም ባለፉት ሁለት ሳምንታት ጉዳዩን ስናብላላበት የነበረው ነበር። የዳዕዋ ስርዓታችን ላይ ልንከተለው የሚገባ እሴት አለ፣ ልናከብረው የሚገባ በተለይ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘመን ጀምሮ የመጣ ይህ እየተንከባለለ የመጣ የዳዕዋ መልእክት ማረፊያው እኛ ጋር እስከሆነ ድረስ ለሌሎች ስናሻግር ደግሞ ልንከተለው የሚገባው መርህ ምን መምሰል አለበት የሚለውን እያነሳን ነው። ከታሪክ ደግሞ መለስ ብለን ስንመለከት የልዩነታችን ምንጭ ብለን ከምንጠራቸው ነገሮች አንዱ የእንደ ፊረቆች ወይም የልዩነት አጀንዳን የሚያራግቡ ሰዎች መነሳታቸው ነው። እነሱ የተነሱበት ምክንያት ምንድን ነበር? ምን ስለጎደላቸው ነው ፊርቃ ሆነው ሊወጡ የቻሉት? ከጀማዓው ለምንድን ነው መነጠል የፈለጉት? ለምንድን ተነጠሉ? ከተነጠሉስ በኋላ መፍትሄው እንዴት ነበር የሚለውን እያነሳን ነው። ዛሬም ከዛ ርዕስ ጋር እንግዲህ እንቀጥላለን ብለን እናስባለን። መድረኩን ላንተ ልልቀቅ።
ኸይር። ብስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم።
ሰለላሁ ዐለይሂ ወሰለም።
ባለፉት ሁለት ሳምንታት እንግዲህ አንደኛውን ጎላ ብሎ የሚታወቅ የመጀመሪያው ቢድዓ ነው የሚባለው በእስላም ታሪክ የኸዋሪጆች ወይም ከጀማዓ ተገንጣዮች አለን።
ናም ናም ናም
ከዚያ ጥቃቅኖቹንም ከጣልቃ ከውጭ እጆች ጋር ተያይዞ ያሉትን የውጭ እጆች የፈጠሯቸውን ሴራዎች ተከትሎ ደግሞ ኡማ ውስጥ የተፈጠረ ይሄ ድንበር ማለፍ አንስተናል።
ናም ናም
ሌላው ደግሞ ምንድነው ከነብዩ ህልፈት ጋር ተያይዞ የነበሩ ደግሞ ይሄ መለዘቦች ዘካ ማቆም፣
አላሁመ ሰሊ መከልከልን ይመስል መመለስን ይመስል
አዎን እነዚህ በአጠቃላይ በአንድ ወይም በሌላ መንገድ ቁርአንን ወይም ሐዲስን በደንብ ካለመረዳት የሚመነጩ ችግሮች መሆናቸውን ነው ያየነው። እና በዚህ ዘመንም እንዲህ ከብዙሃኑ እንግዲህ ሐቅን ከያዘው ከብዙሃኑ ገንጠል ብሎ የሚወጣ አቋም ካለ እንግዲህ ታሪክ ያስተማረን እስላማዊ እውነታ ቁንጽል እይታ፣ ጥልቅ ግንዛቤ፣ ጥልቅ እስላማዊ ግንዛቤ ካለመኖር ጋር የሚያያዙ ነገሮች ናቸው። እዚህ ጋር ምንድነው መስፈንጠርን በሁለት መልኩ ነው የምንረዳው፣ ሁሌ መረዳትም የሚጠበቅብን ልል ሆነህ ከቁርአን ሐዲስ አቋም ስትርቅም በእውቀት ነው አትለው። ብዙ ጊዜ በየዘመኑ የተከሰቱትን ችግር ስታይ ቁርአን ሐዲስን እውቀት ማነስ ጋር ይያያዛል። ሌላው ከጉሉው ጋር ይያያዛል። ሌላኛው ደግሞ ከሀዋ ኢትባዑል ሀዋ ዝንባሌን ከመከተል ጋር ከመከተል አኳያ እነዚህ በጣም ሶስት መሰረታዊ ቁልፍ ነገሮች ናቸው በየዘመኑ።
ስሜትን ስሜትን ፍላጎትን ከመከተል
ስለዚህ ሰው ሸሪዓው የሚፈልገውን commitment ማለት ይሄ ከልቡ ነው መተግበር ሲያቅተው ይወርዳል።
እንጂ
ስለዚህ ይብዛም ይነስ እንግዲህ ስሜቱን በተከተለው ልክ ከሐቅ ርቋል።
መዘንበሉ አይቀርም።
አዎ። ሌላው ደግሞ ልክ ኸዋርጅ ጋር ያየነው ባለው ከግንዛቤ በጎደለ መልኩ መክፈር የሌለበትን ያከፍራል። መልካም የሆነውን ሰይእ ነው ክፉ ነው ይላል። ክፉ የሆነውን ደግሞ መልካም ነው ብሎ የሚያይበት እና ጉሉው ጋር የተያያዘ ዞሮ ዞሮ የቁርአንና ሱና እውቀታቸው ማነስ የሚፈጥረው ችግር ነው። ሌላ ዛሬ የምናየው አሁን ከቀደር ጋር ተያይዞ የተነሳ በዑለማዎቻችን እንግዲህ በሱሐቦች ከሱሐቦች በተለይ ይሄ እነ አብዱላህ ብን ዑመር እነ አብዱላህ ብን አባስ ይሄ ሲጋር ሱሐባ በእድሜ ትናንሾቹ ሱሐባ ዘመን የተከሰተ ቢድዓ ይሉታል። ከቀደር ጋር ተያይዞ የተነሳ ሁለት አይነት ገጽታ ያለው አመለካከት ተነሳ በዚያ ዘመን። አንደኛው ይሄ ቀደርያ ይሉታል። በእነሱ ምንድነው አስተሳሰባቸው? አላህ እኔን ብቻ ነው የፈጠረው፣ ስራዬን ኸይርም ልስራ የሚል አመለካከት ያራመዱ ሰዎች ናቸው። እና በሌላኛው ጽንፍ ደግሞ ጀበር፣ ይሄ ጀበርያ የሚባሉት ምንድነው? እኔንም ሆነ ስራዬን የፈጠርኩት አላህ ነው።
መልካም የሚሆን ጥሩ
ስራ ዝሙት ብሰራ አሰራኝ፣ ኸምር ቢጠጣ አላህ ነው ያስጠጣኝ ብለው ወደ አላህ የሚያስጠጉ፣ አዎ ወደ አላህ የሚያስጠጉ እና ሁለቱ አመለካከቶች በዚያ ዘመን ተከስተዋል።
አላህን ያሰራኝ፣ ወንጀሉን ወደ አላህ መመለስ ማለት ነው። ነስአሉላህ ሰላም።
እና ምን ተፈጠረ ሲባል ሱሐቦች በተለይ አብዱላህ ብን አባስና አብዱላህ ብን ዑመር እንዲሁም ታላላቅ ታቢዒዮች በእውቀት ነው የሞገቷቸው።
አጂብ
በእውቀት ይህ አመለካከታቸው እንግዲህ አመለካከታቸው ኩፍር እንደሆነ ቁርአንን ያልተረዳ አስተሳሰብ እንደሆነ አርጎ ነው በጣም አርጎ የሞገቷቸው። ጥሩነቱ እዛው ነው የከሰመው። በኋላ ላይ ይሄ ከአእምሮን ከሚያስቀድመው አመለካከት፣
አቅላኒ ብለን ከምንጠራው ማለት ነው።
አዎ ይሄ ሙዕተዚላ የሚባለው አመለካከት ጋር እሱን ርዕስ ወደፊት እናነሳዋለን።
ኢንሻአላህ።
እዚያ ጋር ተያይዞ እዚያ ውስጥ ገብተው ብቅ ያሉበት ሁኔታ አለ። ይሄ ቀደርያ የምትለው ጀበርያውም ሌላኛው አመለካከት ውስጥ ራሱን ደብቆ የቆየበት ሁኔታ አለ። በጥቅሉ ግን እንግዲህ ታሪካዊ ችግሮችን ስንዳስስ ዛሬም ካለው ጋር አያይዘን ከመነጋገር አኳያ ሁለተኛው ቢድዓ ተብሎ በዑለማዎች የተመዘገበው ከቀደር ጋር ተያይዞ የተከሰተው ነገር ነው።
ናም
እና የችግሩ መንስኤ ምንድን ነው ሲባል በቀደር ጉዳይ ላይ የተነገሩ የቁርአን አንቀጾችን ሙሉ ሰብስቦ ባለመመልከት፣ አንደኛውን ብቻ አንብበህ ሌላኛውን ሳታነብ አቋም የምትይዝበት።
አይዋ
አዎ ስለዚህ በቃ የእውቀትህ ምንድነው የቻልከው መረጃው ውስጥ የሚገኘውን ነገር ሰብስበህ አጣጥመህ አቋም መያዝ አለመቻል የወለደው።
ናም
ስለዚህ ይሄኛው ጽንፍ አለ፣ የቀደርያው ጽንፍ አለ። መልካም ስራዬንም ኃጢአቴንም እኔ ነኝ የፈጠርኩት፣ አላህ እኔን ብቻ ነው የፈጠረው የሚለው አመለካከት አለ። በወዲህ በኩል ደግሞ እኔንም የሰራሁትንም ስራ ወንጀሉንም ጨምሮ አላህ ነው የፈጠረው፣ የኔ ጣልቃ ገብነት እዛ ውስጥ የለም።
አይዋ
የነብዩና የሱሐቦች አቋም ምንድነው ሲባል አላህ እኔን ስራዬንም ፈጥሯል፣ ከስራው ከተፈጠሩ ስራዎች መልካሙን መርጬ መስራት፣ ክፉን መርጬ ደግሞ መተው።
Free will የሚባለው ነገር ደግሞ ሰጥቶኛል።
አዎ ያንን ስልጣን አላህ ሰጥቶኛል። ወሀደይናሁ ነጅደይን ሁለትን መንገዶች መራ ነው። ለዚህ ነው ይህን መርጠህ ደግ መስራትህ ጀነት የሚባል ዋጋ ያስገኝልሃል፣ መርጠህ ክፉ ላይ መውደቅህ ገሃነም የሚባል ዋጋ ያስገኝልሃል ነው እስላማዊ ሰፊው መልእክት። ስለዚህ ይሄኛውን በአንደኛው ጽንፍ ወይም በሌላኛው ጽንፍ መች ተከሰተ ሲባል ታናናሾቹ ሱሐቦች ዘመን ተከስቷል። በምን ሞገቱት ሲባል በእውቀት ነው እየሞገቱት። ዋናውን ፊትና አራማጅ ግን ዓሊ ብን አቢ ጣሊብ እርምጃ ወስደውበታል። ነገር ግን እርምጃ ቢወስዱበትም ሶላተል ጀማዓ ተሰግዶበት ጀናዛ ታጥቦ ተከፍሎ ከሙስሊሞች ጋር ተቀብሮ አላከፈሩትም።
አጂብ
አዎ ምክንያቱም ምንድነው ከጥልቅ ግንዛቤ ማነስ በቁንጽል እይታ በደረሰበት ድምዳሜ የያዘውን አቋም ከእስላም እንደወጣ እንዳልተረዱ እስልምናውን እንዳላሳጡት የምንረዳበት ሁኔታ አለ። የወሰዱት እርምጃ አለላቀል በቃ በእውቀት መሞገት ወደ ሐቅ እንዲመለስ ማድረግ ውጤታማም ነበሩ።
ናም በጣም የሚገርመው ኡስታዝ እንግዲህ specifically የዛ ችግር ይሁን እንጂ እንዲህ በጥቂት አጀንዳዎች ላይ ተመሳሳይ ሙሉውን የቁርአን መንፈስ ሳይረዳ በርካታው በዚህ አቋም ላይ ይህን የቁርአን አንቀጽ ነው የምከተለው ይላል። ግን ይህን የቁርአን አንቀጽ ያብራራ ሐዲስ ሊኖር ይችላል።
አዎ
ይህን የቁርአን አንቀጽ ደግሞ በተለየ አግባብ ደግሞ በደንብ ገላጭ በሆነ መልኩ የገለጸው አካል ሊኖር ይችላል። እንዴት ማለት ሊሆን እንደሚችል ዝም ብዬ ሳስብ ለምሳሌ ፈወይሉ ሊልሙሰሊንን አንብቦ እንደቆመ ሰው ፈወይሉ ሊልሙሰሊንን ገብቶታል፣ ወየውላቸው ለነዚያ ለሰጋጆች ብሎ ቀጣዩን አንቀጽ ሳያነብ እንደቆመ ሰው ማሰብ ይቻላል።
አዎ
ቀጣዩን አንቀጽ እኮ ቢያነብ ሰላትን ለሰጋጆች ወየውላቸው የተባለው ዛቻ ሳይሆን ማን ነው ሰላት የሚሰግዱ ሰዎችን ማስፈራሪያ ሳይሆን በሰላትን የማይሰግዱ ሰዎችን ማስፈራሪያ፣ በአግባቡ የማይሰግዱ ሰዎችን
የማይሰግዱ ይሰግዳሉ፣ ግን ተገቢውን ትኩረት አዎ
በአግባቡ የማይሰግዱ ሰዎችን ማስፈራሪያ ሆኖ ነው፣ የሚሰግዱ ሰዎችን ሳይሆን ማለት ነው። ስለዚህ ያልተሟላ መልእክትን ይዞ መነሳት በየዘመኑ ፈተና እየፈጠረ እንደመጣ ማሳያ ይሆናሉ።
ፈተና ማሳያ ነው። እንደውም ባለፈው ሳምንት ያነሳሁት ይሄ አሁን አብዱላህ ብን አባስ አላህን ነብዩ አዩ ብሎ የዘገቡት አይሻ ያንን እዚህ ጋር ነው ልናነሳው የሚገባው። ምክንያቱም ያ መረጃዎችን ሁሉ ሰብስቦ ከማየት በኋላ አቋም መያዝ አለበት። ለምሳሌ አሁን በዘመናችን መስጂድ ላይ ቢስሚላህ ራህማን ራሂም ብሎ ኢማሞች በይፋ የሚጀምሩበት መስጂድ አለ፣ በሲር የሚያደርጉበት አለ። አሁን ወጣቶቹ ጋር ስትሰማ ቢስሚላህ ይፋ ከወጣ ቢድዓ እንደተሰራ ያስባሉ።
አድርገው ያስባሉ።
ቢስሚላህ ይፋ ተደርጎ የሚቀራበትን ሐዲስ ስታየው ደዒፍ አይደለም። እርግጥ ነው በሐዲስ ጥንካሬ ቢስሚላህ ራህማን ራሂም በሲር የሚለው ቡኻሪና ሙስሊም ዘግበውት ከአነስ ብን ማሊክ ያወሩት ሐዲስ ነው።
በሲር
አባ ሁረይራ የዘገቡት ሐዲስ ደግሞ إني لأشبهكم صلاة برسول الله صلى الله عليه وسلم ያሉበት ሐዲስ ሐዲሱ ደዒፍ አይደለም።
ሰላተን ቢረሱሊላህ ሰለላሁ ዐለይሂ ወሰለም
Okay። ስለዚህ ደዒፍ ካልሆነ አሁን የተሻለውን የጠነከረውን ልስራ ከማለት አኳያ እንጂ ደዒፍ ነው ብለህ እና ያኛውን group ሙብተዲዕ ነው ብለህ እንድታስበው የሚያደርግህ ነገር አይደለም።
መምረጥ ሌላ ጉዳይ ነው። ልትተው አትችልም።
ስለዚህ ምንድነው አንደኛውን ሐዲስ ሰማህ፣ ሌላኛውን ሐዲስ አልሰማህም። ስለዚህ ከዚህ ሐዲስ ውጪ ሌላ የለም ብለህ ሀገር እያዝልኝ ብትል
በጣም ትክክል፣
በቃ ኢስላም አልገባውም ነው ሊያስብልህ የሚችለው።
ልክ ነው።
ስለዚህ ይሄ አይነት ነገር ማህበረሰባችን ውስጥ አለ። አዎ በጣም አለ። ልንስተካከል ይገባል። አዎ ልንስተካከል ይገባል።
በጣም ሊስተካከል ይገባል።
ቁኑት ሰላት ላይ አሁን ይሄ ሱብሒ ላይ ቁኑት አለ።
ናም
ሁለት መዝሀብ ይደግፈዋል፣ ሻፊዕያና ማሊክያ። እንደውም ቁኑት ከረሳ ሰጅደተ ሳህው አድርግ ሻፊዕያ መዝሀብ አቋም።
ይላሉ።
ኢማሙ ማሊክ መዝሀብ ላይ ስትሄድ ሐዲስ ሶሒህ አለኝ ነው የሚሉት። ሐነፊያና ሐንበልያ መዝሀብ ጋር ስትሄድ ደግሞ ቢድዓ ናቸው ብለው ነው አቋም የሚይዙት። የሚገርመው ነገር መረጃዎቻቸውን ስታይ በጣም የሚገርም ነው። በሁለቱም side ያሳምንሃል። ይሄ መሰረታዊ የምንጨቃጨቅበት ጉዳይ አይደለም።
ናም
ቅርንጫፋዊ የሆኑ የፍቂህ ጉዳዮች ናቸው። በዚህ ጉዳይ ላይ በሰሃቦችም ዘመን ነበረ፣ ወንድማማችነታቸውን ግን አላሳጣቸውም።
ልዩነት ነበረው። በጣም ትክክል። የሚገርመው ኡስታዝ እንግዲህ የመረጃ መድረስ አለመድረስ አንዱ መነሻ ሊሆን ይችላል። አንዳንዴ ሑስኑ ዘን የሚባል ነገር አለ አይደል? ሰውየውን እንዴት ነው መረጃ ደርሶት አልደረሰውስ እንደሆነ ምን አሳውቀን አድርሰ ነው ከዛ በኋላ እኔ እኮ እንደዚህ አይነት መረጃ አለኝ ሲል የእሱን መረጃ ለመቀበል ዝግጁ ነን ወይስ የኔ መረጃ ብቻ ነው ትክክል የሚል እንደዚሁ አርቆ የማሰብ ጉዳይ ያስፈልገናል አይደል? ቅድም እንግዲህ አንስተናል። በቀደር ጉዳይ ላይ ሰዎች ፊርቃ እስከመመስረትና በርካታ ሰዎችን ከመንገድ እንዲወጡ መንገድ ሊሆኑ ማለት ሰበብ የሆኑበትን አንስተናል። ምክንያቱ ምንድነው ብለን ስንመለከት መቼም ኡማው የተስማማበት ዋናው አቋም ምንድነው? የቀዳ ወልቀደር አላህ Subhanahu Wa Ta'ala እኛንም ስራችንንም ፈጥሯል፣ ነገር ግን ስራችንን የመምረጥ ስልጣን ደግሞ ለኛ ሰጥቶናል የሚል ነው።
አዎ
ይሄንን እንደ ችግር ሲፈቱ እና አብዱላህ ኢብኑ ዑመርም እና አብዱላህ ኢብኑ መስዑድም እና አብዱላህ አባስም እንትን አድርገው በእውቀት ለመመለስ ሞክረውታል።
እና አብዱላህ ብን አባስ ሁለቱ በእውቀት ነው። አዎ
ጅዳሉን፣ ይሄ ክርክሩን፣ ንትርኩን፣ መተማማቱን፣ መወቃቀሱን ያልደገፈ ማለት ነው። እኛ ዘመን ላይ ስንመጣም አንዳንድ መስአላዎች ላይ እንዲህ አይነት ነገሮች ሊኖሩ ይችላሉ። ልክ ያኛው ኡስታዝ ትዝ ስላለኝ ነው የጓደኛህ ወይም ደግሞ የምታውቀው መምህር ሄዶ ለመቅራት አሰበ።
አዎ እዚህ ጋር ይመጣል እሱ ሐዲስ አሁን እሱ ክስተት
ከዛ በኋላ ልዩነታቸውን ሲያይ ይሄ እነዚህ ነገሮች እኮ ይጋጫሉ ሲል አዎ ይጋጫሉ ብሎ አለ።
እንደ ትንሽ ቆም ብሎ ለማሰብ እንኳን የወሰደበት ጊዜ ያለ አይመስለኝም። ትንሽ ቆም ብሎ ቢያስብ እኮ okay ሊጋጩ ይችላሉ ዛሂሩ፣ ግን ምን እነሱን ለማስማማትና ለማስታረቅ ምን አድርጓል? ሁለቱ ነገሮች ከተጋጩ ብሎ ማለት የአንደኛው አቋም ነው መወሰድ ያለበት አይደል? ሁለቱም ትክክል ሆነው ሊመጡ ስለማይችሉ የአንዱን አቋም መውሰድ ካለበት አንደኛውን ስህተተኛ ማድረግ ሊኖርብህ ነው። ማንን ነው ስህተተኛ ልታደርግ የምትችለው? የትኛውን አቋምህን ነው ስህተተኛ የምታደርገው? እነዚህም አብረው መታሰብ መቻል አለባቸው አይደል? ስለዚህ ይሄ ባልተሟላበት ሁኔታ፣ የመረጃ እጥረት ባለበት ሁኔታ ሁሉንም የእውቀት እንትኖች አዳርሰን ሳንጨርስ እርምጃ መውሰድና በነገሩ ላይ አቋም መውሰድ አንዳንድ ጊዜ በጣም ግብታዊነት የተሞላበት ይሆናል።
ሳንጨርስ ብዙ ጊዜ እኮ ነው ማለት ሰይድና ዑመር ረዲየላሁ ዐንሁ ወደ ሻም እየሄዱ ወረርሽኝ ተከሰተ። ወረርሽኝ ወዳለበት ሀገር መግባት ይቻላል ወይስ አይቻልም? በዚህ ጉዳይ ላይ ሐዲስ የሰማ ሰው ከነብዩ ካለ አሉ። ተመልከት፣ አንድ እርምጃ መራመድ አይፈልጉም የነብዩን ሱና ካልፈው
መረጃ ሳያውቁበት
ሳያውቁ። ስለዚህ በዚህ ጉዳይ ላይ መረጃ ያለው ሰው ወረርሽኝ ተከስቷል ሻም ውስጥ፣ ወረርሽኙ እያለ መግባት አለብን ወይ ወይስ የለብንም? ጥያቄ ተጠየቀ። በነብዩ በዚህ ጉዳይ ከነብዩ ሐዲስ የሰማ ሰው ካለ በኋላ ከአብዱራህማን ብን ዐውፍ ወረርሽኝ ወዳለበት ሀገር አትግቡ፣ ካለበትም ሀገር አትውጡ።
ለሌላው ምክንያት እንዳትሆኑ ማለት ናቸው።
አዎ አሁን በዘመኑ ሳይንስ በጣም የሚበረታታ ሐሳብ ነው።
በጣም ትክክለኛ ነው እንጂ
አዎ ምክንያቱም በሽታ ከተከሰተ በሽታውን መርምረህ መድኃኒት
epidemic ሲሆን ደግሞ በጣም እንትን ስለሚያደርግ ማለት ነው።
እስክትል ድረስ ስርጭቱን መግታት የምትችለው በዚህ መንገድ ነውና እና እዛ ጋር ብትሞትስ ሸሂድ ነህ፣ አትውጣ የተባልክበት። አሁን ሲሸሹ ታዩ። እንዴ أتفر من قدر الله ተባሉ። ተመልከት አሁን እዛ ጋር ውበት ያለው ነገር ምንድነው? በዚህ ጉዳይ ላይ ከነብዩ የሰማ ሰው እስክናገኝ ድረስ ከዚህ ጋር አንንቀሳቀስም ማለታቸው በዘፈቀደ እርምጃ ያልወሰዱ።
እንግባም አላሉ።
አዎን ከዛ ነብዩ አትግቡ ወዳለበት ሀገር፣ ካለበት ሀገር ደግሞ አትውጡ፣ እዚያው ሆነ ነው መድኃኒቱን መፈለግ ያለብህ፣ ዝም ብለህ ሙት ማለት አይደለም። ከዚያ ሲሸሹ እንዴ أتفر من قدر الله ተባሉ። شوف ማስረጃውን አግኝተዋል። نعم أفر من شر قدر الله إلى خير قدر الله አሉ።
እንጂ
ከክፉ የአላህ ውሳኔ ወደ መልካሙ የአላህ ውሳኔ እሸሻለሁ አሉ።
ይሄም የአላህ ውሳኔ ነው። ወደዚህ የምንሄድበትም በአላህ ውሳኔ ነው።
አሁን በቃ ነፍስህን የሚያድን እርምጃ ታዛሃል፣ ራስህን ጥፋት ላይ አለመጣል።
ጉዞውን እያደረግን ያለ ነው።
አዎ ታዲያ ከወረርሽኙ ሀገር ለምን አትውጣ ተባልክ? እዚያው ሆነ መፍትሄ ፈልግ ነው የተባልከው።
መድኃኒት ለሌላው እንትን እንዳይበከልም እንዳይተላለፍም ኡስታዝ እስኪ ለተመልካቾቻችን እረፍት እንስጥና ሰፋ ያለ ሀሳብ ስለሆነ እንቀጥለዋለን ኢንሻአላህ።
ዝም ብለህ ሙት ሌላውን አዎ ለሌላው አሁን ጥሩ
ክቡራትና ክቡራን ተመልካቾቻችን በመከታተል ላይ ያላችሁት እሴቶቻችን የተሰኘው ፕሮግራማችንን ነው። የአፍታ እረፍት እንወስድና ተመልሰን እንገናኛለን። በያላችሁበት ጥሩ ቆይታ ይሁንላችሁ። ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እሴቶቻችንን እየተከታተላችሁ ነው። በዳዕዋ ስርዓታችን ላይ ያሉብንን እንከኖች እንዴት ማረም አለብን፣ ይህ የማረሚያ እሴቶች ደግሞ እንዴት መጎልበት አለባቸው የሚለውንም ሀሳብ እንደዚሁ እያነሳን ነው። ኡስታዝና እንግዲህ ብዙ ጊዜ መልእክቶች ሲተላለፉ የሚናገረው ሰው አይመለከተኝም፣ እየተናገርኩ ያለሁት ለእናንተ ለምትመለከቱት ነው የሚል አመለካከት እንዳይኖረው በዚህ አጋጣሚ ትንሽ የማረሚያ ስራ እንድንሰራም ስለምፈልግ ነው። በተጨማሪም ደግሞ የሚሰማውም ሰው ሌላ ሰው እንዳያስብ ያስፈልጋል አይደል?
ነው።
እኔን የሚመለከት አይደለም፣ የሆኑ ሰዎች አሉ፣ የሆኑ አካላት አሉ፣ ስለነሱ ነው እየተወራ ያለው የሚል አቋምም እንዳይዝ እንደው ትንሽ እቺ ላይ ወስያ አድርገን ብናልፍ።
የሚገርምህ እኮ የሚገርመው ልብስ የሚያጥብ ሰው እኮ መጀመሪያ እጁን የሚጸዳው።
አጂብ።
የማስተማር ስራ ስትሰራ መጀመሪያ ከአላህ የምንጠይቀው የምናገረውን የምተገብር አላህ እንዲያደርገኝ እንደዚያ ነው ማሰብ ያለብን።
አላሁመ አሚን ኢንሻአላህ። ናም
ባለፈው የዛሬ 3 ሳምንትም አንስተነዋል። ማንንም ታሳቢ አድርገን አይደለ፣ ግን ኡማ ውስጥ ማህበረሰባችን ውስጥ የሚታይ ችግር አለ። ስለዚህ ያን ችግር እኔ ይሄን ፕሮግራም ሳዘጋጅ ለዚህ ፕሮግራም ሳዘጋጅ ቢያንስ በዚህ ጉዳይ ላይ የተጻፉ የተለያዩ አመለካከቶችን ለማንበብ ሞክሬያለሁ። እስከ 47 መጽሐፎች አንብቤያለሁ ይሄን ፕሮግራም ስሰራ ማለት ነው። ምክንያት በተጻራሪ አቅጣጫ የቆሙ ሰዎች እንዴት ነው የሚያስቡት የሚለውን ከመረዳት አኳያና ሂደቱ እኔን አስተምሮኛል ሳዘጋጀው። እዚህ ጋር መድረክ ላይ በማቅረብ ሂደት ራሱ እየተማርኩበት ያሉ ነገሮች አሉና ወንድሞችም እህቶችም ይሄ ፕሮግራም እኛ ላይ ነው የተነጣጠረው ብሎ ማሰብ አይደለም። ችግሩ ካለብን ለአላህ ብለን ነው መመለስ ያለብን። ችግሩ ካለብን ባለፈው ሳምንት ብየዋለሁ። በቃ የአላህ ባሪያ ነኝ። ቀብር ብገባ የደገፍኩት ጀማዓ አይደርስልኝም። የደገፍኩት ሼህ ሐቅ ላይ ሳይሆን የደገፍኩት ሼህ አይደርስልኝም። በቃ አላህን ይዤ ከሆነ ነው ከቀብር ጭንቀት እምድነው። አላህን ይዤ ከሆነ ነው ከገሃነም ድኜ ጀነት የምገባው። ስለዚህ ታማኝነቴ ለአላህ ብቻ መሆን አለበት ነው። ከሆነ ሐቅ ላይ ካልሆነም حاسبوا أنفسكم ነው በቃ። እኔም ራሴን ስመረምር ቆይቻለሁ። ፕሮግራሙን በማዘጋጀት ሂደት still መድረክ ላይ ሆኜ እየተማርኩ ነው ራሴ። አዎ ወንድሞቼንና እህቶቼን ደግሞ እያስታወስኩ ነው።
ወደፊትም ይሄ ይቀጥላል ደግሞ።
እንግዲህ ስለዚህ በዚያ መንፈስ ነገሮችን ማየት አለብን ኢንሻአላህ ተዓላ።
በጣም ጥሩ ኢንሻአላህ ተመልካቾቻችን ይህንን ስሜታችሁን እንግዲህ እናንተም እንደምትተገብሩ ተስፋ እናደርጋለን። አላማው የዚህ ፕሮግራም ያሉ ክፍተት መስለው የሚታዩ ነገሮችን አርቆ የመቀራረብ ስሜትን መፍጠር ነው። በአብዛኛው የዳዕዋ መድረክ ላይ የመኮራረፍ ስሜቶች፣ የአንዱ ስሜት እኔን ያማከለ ጦርነትን የተከፈተብኝ የሚል የተሳሳተ አመለካከት የምንይዝ ሰዎች ካለን ይህንን የማረም ስነ ስርዓት እንዲኖረን ነው። ስናርም ደግሞ በተሳሳተ መልኩ እንዳይሆን የማስተካከያ እርምጃው ራሱ ድንበር ያለፈ እንዳይሆን ጥንቃቄ እንድናደርግ ካለፉ ታሪኮች እየተማርን ይህን ነገር ማድረግ ነው። በአጠቃላይ ለኢስላም በምንሰራበት ጊዜ ተቀራርበን በአንድ መድረክ ላይ በርካታ ቁም ነገሮችን ማበረከት እንችላለንና እባካችን ጉልበታችንን አናባክነው። በተለያየ አቅጣጫ እየሮጥን ወደ ጎል መሮጥ ሲገባን ጭራሽ በተቃራኒው እየሮጥን ድንበር እንዳንጥስ ነው የምንተዋወሰው ማለት ነው። ኢንሻአላህ አህለን ጀሚል አብሽር፣ ችግር የለም።
አንድ ነገር አስታወስከኝ እንደው ከፈቀድክልኝ ከርዕሴ ልወጣ ነው። ይሄ ምርጫ 97 ላይ ዲላ ዩኒቨርሲቲ ኢማም ነበርኩኝ። በግሌ የመረጥኩትን አውቃለሁ፣ ግን ጀማዓው ሶስት ቦታ ተከፈለብን። በወቅቱ ኢህአዴግን የመረጠ group ነበር አብዛኛው፣ ቅንጅትንም የመረጠ ነበር፣ ህብረትንም የመረጠ ነበር። ሶስቱም በክፉ አይነት ተያዩ። ጀማዓ ውስጥ በቃ ኩርፊያ፣ ወላሂ አሰላሙ አለይኩም ጠፋ። ያኔ ጀማዓችን ውስጥ የነበሩ ልጆች ያስታውሱታል። ከዚያ ኹጥባ ጁምዓ በዚህ ርዕስ ላይ ኹጥባ አደረኩኝ። ኢህአዴግን የመረጣችሁ ልጆች ኢህአዴግን ብንመርጠው ለኢስላምና ለሙስሊሞች ይጠቅማል ብላችሁ ከመረጥነው ስራ ውስጥ ሲገባ መርጥ ሆኖ ካገኘ ነው ይሄ የኢጅቲሃድ ጉዳይ ነው። ሁለት አጅር አግኝታችኋል። ሳይገባ ቢቀር አንድ አጅር አግኝታችኋል፣ አልከሰራችሁም። በምርጫው ውጤት ቅንጅት አሸንፎ ቅንጅት በተግባር ለኢስላምና ለሙስሊሞች የሚጠቅም ሆኖ ካገኘ ነው ሁለት አጅር አግኝታችኋል። ካልሆነ በተረፈ ይሄ ጥቃቅን ጉዳይ ነው፣ እኛን ሊከፋፍለን አይገባም አልኩ። ስለዚህ ተውበት እናድርግ። ካሁን በኋላ ያጣነውን አሰላሙ አለይኩም መባባል እንቀጥል።
እንመለስ ነው።
ከሶላት በኋላ ሁሉም ተቃቀፈ። አሰላሙ አለይኩም አንድ ልጅ መጣ። እዚሁ አዲስ አበባ ላይ አንድ ትልቁ ኃላፊነት ላይ ያገኘዋለሁ። አሁን ኡስታዝ ነገርህ ግራ አጋባኝ አለኝ። ምን ነው? በግል የመረጥከውን አውቃለሁ አለኝ። መድረክ ላይ ስትወጣ ግን አቋምህን ደበቅከው አለኝ። አዎ መድረክ ላይ አባት ነው መሆን ያለብኝ፣ መሪ ነው መሆን ያለብኝ። በግሌ ሰው ነኝ፣ ስሜት ይኖረኛል፣ ፍላጎት ይኖረኛል፣ ዝንባሌ ይኖረኛል። ስለዚህ እዚህ ጋር አብራር እዚህ ጋር አሁን አስተማሪ ሆኖ ሲቀርብ አቋም የለውም አይደለም፣ የራሱ አቋም አለው።
በሚገባ
በተቻለ ግን የጋራ መድረክ ነው። አፍሪካ ቲቪ የሙስሊሞች መድረክ ነው፣ የ group መድረክ አይደለም።
በጣም ትክክል።
ከዚህ አኳያ አባት ሆነን ወደ ሰፊ ሆነን ሁሉንም አዎ አንዱን ነጥለን ሳናጠቃ ክፍተቶቻችንን ማሳየት ነው አላማችን።
ነገሮችን ለማረምና ለማቀፍ መሞከር።
በዚህ መንፈስ ቢረዱ ነው መልካም የሚሆነው ኢንሻአላህ።
እንግዲህ ብዙዎቻችን እንግዲህ መተራረሙን እንወደዋለን እንፈልገዋለን ብለን እናስባለን። መነሻችን ላይ አንስተናል። ይህ ኡማ ለየት የሚያደርገው أمر بالمعروف እና نهي عن المنكر መለያው መሆኑ ነው። በዚህም ነው ኸይር ኡማ ተብሎ የተወደሰው ማለት ነው። ስለዚህ ይህ ባህሪያችን ሁሌም ሊቀጥል ይገባል። ኡስሉብ ላይ ነው ሁሌም ልዩነት የሚኖረው አይደል? እንዴት ነው أمر بالمعروف نهي عن المنكر ብለን የምናነሳቸው ነገሮች ማዕሩፍን ማዕሩፍ የሚያደርገው እንደው እኛ አንዳንድ ጊዜ ማዕሩፍ ሆኖ እኛ የምንናገርበት መንገድ እኮ ሙንከር ሊያስመስለው ይችላል።
እውነት ነው።
በአጭር ቋንቋ ምርጥ በጣም የሚጣፍጥ ከረሜላን በሚመር ቅጠል ሸፍነህ ብትሰጥና በጣም የሚጎመዝዝና የሚመረን የሆነ ቅጠል በአሪፍ ማሸጊያ ብትሰጠው ሰው አይኑ መጀመሪያ የሚያርፈው በጥሩ ማሸጊያ የታሸገውን ነው።
እውነት ነው።
ምንም ይሁን ምን ቢያንስ ሲቀርብ ራሱ ያምራል ብሎ ይወስናል ማለት ነው።
ጥሩ አቀራረብ
ግን የሚጣፍጠው እዛ ጋር ነበር። ግን አቀራረቡ የማያምር ስለሆነ ሰዎች ዘንድ የሚደርስበት አግባብ proper ባለመሆኑ የተነሳ የሚጣፍጠው ነገር ያመልጣቸዋል ማለት ነው። ስለዚህ ይህንን ሚዛናዊ ለማድረግ የምንጠቀምበት አግባብ ነው የሚሆነው ማለት ነው። ወደ ርዕሳችን ስንመለስ የቀደምት አባቶች የሚፈጠሩ ክፍተቶችን እንዴት solve ያደርጉታል በየዘመኑ ብለን እያሰብን ነው። እርማት የሚፈልጉ ነገሮች ስላሉ አሁን ቀጥታ የዛ አስተሳሰብ አራማጆች በዚህ ዘመናችን ላይኖሩ ይችሉ ይሆናል። ግን እነዛ የዛ አስተሳሰብ አራማጆች የፈጠሩት ስህተት ያንን ስህተት የሚፈጽሙ ግን ሰዎች ዛሬ ሊኖሩ ይችላሉ አሉም ጭምር። እነሱ የፈጸሙት ስህተት ምንድን ነው? ቁርአንን ጁምላውን አለመረዳት፣ ሙሉ መልእክቱን አለማሰብ፣ እንደዚህ ሀሳቦች ነበሩ አይደለ? አሁንም በሌላ አጀንዳ የቁርአንን ሙሉ መልእክት ባለማወቅ የተነሳ በቁንጽሉ አሁንም ድንበር እያለፍን የምንሄድ ሰዎች አለን። ስለዚህ የመጀመሪያው እውቀት ነው መሰረት የሚያደርገው ይሄንን ነገር ለመቅረፍ። ከዛ በላይ ደግሞ የትልልቅ መሻይኾች መጠጥ ያለ እውቀት ያላቸው መጠጥ ያለ የእድሜም ብስለት ያላቸው ሰዎች ሚና ሊዘነጋ አይገባም። እዚህ ቦታ ላይ ይሄንን ነገር በማቻቻልና በማስታረቅ ጉዳይ ላይ የነሱ ሚና ምን ይመስላል ኡስታዝ?
የሚገርመው ደጋግመን የምንናገረው ነገር ምንድን ነው? ዕልምን ያው በቃ በታሪክ የተነሱ ችግሮች ሁሉ ከእውቀት ማነስ ጋር የተያያዙ ችግሮች ናቸው። እኔ በሶስትና አራት ጥቂት ኪታብ ቀርተን አቋም መያዝ የለበትም። ባለፈው ሳምንት ሳነሳ ኢማሙ ማሊክ ሙፍቲነት ደረጃ ደርሷል ተብሎ ታስበው ሙፍቲ ይሁን ሲባል ነው አሉ። የሚገርመው በ18 በ19 ዓመታቸው ነው ለሙፍቲነት የተጠየቁት።
እንጂ
እሳቸውን የተመለከተ እንደ ሙጀዲድ ሰዓት ስላላቸው ማህበረሰቡ ላይ ከፈጠሩት መልካም ነገር የምንማረውን ስለማነሳ እዛ ጋር አነሳዋለሁ።
ተጽዕኖ
ግን ማንሳት የፈለኩት ቁርአን ሐፍዘው ተፍሲርና ሐዲስ ከ13 እስከ 19 ዓመታቸው no ከ7 እስከ ከ8 እስከ 13 ዓመታቸው ሐፍዘው እንደገና ለ4 ዓመት ገጠር ገብተው አረብኛ ተምረው ሽዕር ሸምድደው መጥተው እውቀታቸው ጥግ የደረሰ ነው።
አልሐምዱሊላህ
ሙፍቲ ሆነው ቁጭ በሉ ተባሉ። አይደለም ኢማሙ ማሊክ ጋር መዲና ሄጄ እቀራለሁ አሉ። ከ19 ዓመታቸው እስከ 27 ዓመታቸው or 29 ዓመታቸው መዲና ሄደው ቀሩ። የሚገርመው መዲና የኢማሙ አቡ ሐኒፋ ተማሪ ጋር ባግዳድ መሐመድ ብን ሐሰን ጋር ቆይተው 3 ወር ቆይተው ሲመጡ ኢማሙ ማሊክ ጥያቄ ሲጠይቁ የሚመልስላቸው ተማሪ ያጣሉ። እንዲህ ብለህ መልስ እያሉ ሶስት ጥያቄ ይመልሳሉ። ከየት አመጣኸው ይሄን መልስ ተብሎ አጠገቤ ካለው በኋላ ኢማሙ ሻፊዒ ናቸው። ያ ቦታ እኮ የኔ ቦታ አይደለም ያንተ ቦታ ነው።
እንጂ
ተመልከቱ እንግዲህ የኡስታዝ ትህትና።
እንዴት መከባበር እንዳለ
አዎ ያ ቦታ እኮ የኔ ቦታ አይደለም ያንተ ቦታ ነው ሲባሉ አይደለም እኔ የአቡ ሐኒፋን መድረሳ ዕልም ሳልወስድ አሉ። እንግዲህ እና ኢማሙ ማሊክ እስኪሞቱ ድረስ እንግዲህ የዕልም ደረጃቸው ጥግ ደርሶ ማለት ነው።
ነው።
እሳቸው እስኪሞቱ ድረስ ኸልፈዋቸው አልሄዱም። ኢማሙ ማሊክ መዲናን ጥለው የወጡት ኢማሙ ሻፊዒ መዲናን ጥለው የወጡት ከኢማሙ ማሊክ ሞት በኋላ ነው። ሙፍቲነት ደረጃ ደርሰሃል ቁጭ በል ፈትዋ አድርግ እየተባሉ ፈቃደኛ አይደሉም።
እንጂ
ይሄ በጣም አስተማሪ ነገር አለው።
በጣም በጣም
ኢማሙ አህመድ እኛ ባግዳድ ላይ ሆነን ስለ መዲና ሰዎች ያለን አመለካከት የተሳሳተ፣ ሒጃዞች ደግሞ ስለ ባግዳድ ሰዎች የነበራቸው አመለካከት የተሳሳተ ነበረ። ማን መጥቶ ክፍተቱን ዘጋው? ኢማሙ ሻፊዒ መጡና
ከዛ
ሒጃዝን ከባግዳድ ጋር አዋሃዱት አሉ።
እንጂ
ስለዚህ ዕልም ውስጥ ተዓሙቅ ሲኖርህ ጠልቀህ ገብተህ ከተማርክ በአግባቡ ከሸህ ከቀራህ አሁን ያሉትን ችግሮች አንተን የሚበትኑ አይደሉም። እንደውም ችግሩ ውስጥ ያለውን gap ክፍተቱን የምትዘጋ ነው የምትሆነው። ኢማሙ ሻፊዒ ከገጠር መማራቸው፣ ከመካ መማራቸው፣ ከመዲና መማራቸው በቃ ሙፍቲ ይሁን ሲባል ገና ነኝ፣ ልድገመው፣ ገና ነኝ ማለታቸው ምን ጠቀመ?
እንጂ
ኡማውን አንድ ለማድረግ ኡማውን ለማዋሃድ ነው የጠቀመው። ስለዚህ ዛሬም መፍትሄ የሚሆነው ሶስትና አራት ኪታብ ቀርተን አቋም መያዝ ሳይሆን ያለብን ገና ነኝ ገና ነኝ ማለት መቻል አለብን። ስለዚህ እኔ አባቶች እንግዲህ የተከበሩ የማህበረሰባችን ኃላፊ ልጆችን መምከር አለባችሁ። እባካችሁን ይሄ ኡማ ዙሪያችን ማን ነው ያለው አስቡ። ኡማው ከምንም ጊዜ በላይ አንድነቱ ያስፈልገዋል።
አጂብ
የተግበሰበሰ አንድነት አይደለም፣ ጥራት ላይ የተመሰረተ አንድነት።
صح والله صح
ጥራት ላይ የተመሰረተ አንድነት ለማምጣት ደግሞ መደማመጥ ይፈልጋል።
نعم
ተደማምጠ ለመወያየት ደግሞ እውቀት ይፈልጋል። እውቀት የሚገኘው ደግሞ ከባለቤቱ ነው፣ ከሸህ ነው የሚገኘው።
نعم
Okay። ስለዚህ ይህንን ድባብ ለመፍጠር ባለሀብቱ የራሱ አስተዋጽኦ አለው። ምክንያቱም ለኔ የመጣ በላ ባለሀብቱን ይነካዋል፣ ለኔ የመጣ በላ ሽማግሌዎችን ይነካቸዋል።
نعم
ስለዚህ እኔን አይመለከተኝም የሚባልበት ርዕስ አይደለም።
نعم
ወደፊት አነሳለሁ። ስፔን ላይ 800 ዓመት ካስተዳደርን በኋላ የሙስሊም መቃብር እስካናገኝ ድረስ ጠፍተናል። ስለዚህ አሁንም አኺረት ዘመን ውስጥ ነው ያለነው። አንድነታችንን ጠብቀን ተደማምጠን ካልሄድን ኑሮ ከባድ የሚሆንበት ዘመን ውስጥ እየገባን ነው ያለነው። ስለዚህ መደማመጥ አለበት። ይሄ ደግሞ ሁላችንንም ሊያስጨንቀን የሚገባ ጉዳይ ነው። ጥራት ያለው አንድነት፣ ቁርአን ሐዲስን መሰረት ያደረገ አንድነት ያስፈልገናል ኢንሻአላህ ተዓላ።
በጣም ትልቅ መልእክት ነው የተነሳው ኡስታዝ። የብዙ ነገር አንድነት አለ፣ የሀደፍ አንድነት አለ አይደለ?
የዓላማ አንድነት
ያው ምንድን ነው የት ነው መድረስ ያለብን? የት ነው ማግኘት የምንፈልገው? አላህን ነው አይደል ማግኘት የምንፈልገው?
እውነት ነው፣
ግራም ነፈሰ ቀኝ ምንም ሰራን ኸይርም ሰራን ምንም ሁሉም ነገር አደረግን፣ ሄደን ሄደን መጨረሻ ላይ አላህ Subhanahu Wa Ta'ala በጀነቱ ወፍቆ የሱን ፊት ማየት ነው አይደለ?
እውነት ነው።
ስለዚህ አላህን ለማግኘት ከሆነ መጨረሻ ፍላጎታችን ጋያችን አላህ ከሆነ ከዛ በኋላ ቀጥሎ የሚመጣው ነገር ወሳኢሉ ነው አይደል?
አዎ ማሳኪያው መንገዱ ነው።
ወደዛ ጋያ አዎ መንገድ ላይ ልዩነት ሊፈጠር ይችላል። አሁን ያንን አላማ ለማሳካት የምንሄድበት መንገድ የተሳሳተ ነው ትክክል ነው የሚለውን ግን still የመቀራረብ ስሜት ተፈጥሮ ማንሳት ይቻላል። ቅድም ያነሳው ነገር አለ። ተርቲቡ በተለይ የጠራ አንድነት ያስፈልገናል።
አዎ
በቁርአንና በሐዲስ ላይ የተመሰረተ አንድነት ያስፈልገናል።
አዎ
ይህንን ለማድረግ መጀመሪያ መደማመጥ ያስፈልገናል።
አዎ
እኔ ምንድን ነው እያወራህ ያለው? ስለ ምንድን ነው እያወራህ ያለው? ምንድን ነው ለማለት የፈለኩት የሚለው ነገር እህ ብሎ ጆሮ ተሰጥቶ መሰማት ያስፈልጋል። Okay፣ ከተደማመጥንስ በኋላ እኔ አልተስማማሁም በአንተ ራእይ፣ አንተ አልተስማማህም በእኔ ራእይ፣ ምን እንሁን መጨረሻችን ምን ይሁን
ጥሩ። አዎ
ሲባል ያው መጨረሻ ላይ ጦርነት ነው የምንገጥመው ወይስ ምንድን ነው የምናደርገው? የቱ ጋር ነው ተፋሁም መደረግ ያለበት? ከዛ እስከ ድረስ ነው የትዕግስታችን ጥግ መሆን ያለበት? ማንስ በመሃል ገብቶ እኛን ያሸማግለን? ከዛ አተገባበሩስ እንዴት ነው መሆን ያለበት? Okay፣ እስከ ድረስ ድንበራችን የት ድረስ ነው መሆን ያለበት? እኔ እናንተ ካልተግባባን ካልተስማማን እንስማማለን በእርግጠኝነት። ችግሩ ቀድሞ የሚመጣው ነገር ነው መደማመጥ፣ ቁጭ ተብሎ በአግባቡ የመነጋገር የመወያየት እንጂ ችግሩ አሁን ጋያው ላይ ችግር የለም ብዬ ስለማስብ ነው። ሁላችንም ሄደን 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 አላህን ማስደሰት ነው።
አዎ
ሊተኩነ ከሊመቱላሂ ሂየ አልዑልያ፣ የአላህን ቃል ከፍ ለማድረግ ነው። ይሪድ አላህ ነው። አላህ ማስደሰት ብቻ ነው አላማችን አይደል? ከዛ አሁን ወሳኢል ነው እያጣላን ያለን። አላህን ለማስደሰት እንደዚህ ብንሰራ፣ አላህን Subhanahu Wa Ta'ala ዲን ለመካደም እንዲህ ብናደርግ፣ በዚህ መልኩ ብንሄድ የሚል ነው አይደለ? ይህ እውን አሁን ከጋያውን የሚያሳጣ የሆነ አካሄድ ነው። እሱን አካሄድ ለመተራረም ደግሞ ምን አይነት መንገዶችን መሄድ አለብን? መደማመጥ፣ ጆሮ መሰጣጠት፣ ከዛ ለራእይ ክብር መስጠት፣ ለሌሎች ራእይ ክብር መስጠትስ እንዴት መታየት አለበት? እንደው እሷ ላይ ኢዳፋ እናድርግና እረፍት እንወጣለን ኡስታዝ ኢንሻአላህ።
ጥሩ። የሚገርመው ይሄ የበኒ ቁረይዛን ክስተት እኮ ማንሳት አለብን። በኒ ቁረይዛ ላይ የታየው ምንድን ነው? ሁላችሁም ለዩሰልየነ ዓስር ሰላት ይሰገዳል በኒ ቁረይዛ ላይ አሉ አይደለ? ከአሕዛብ ዘመቻ በኋላ ከኸንደቅ ዘመቻ በኋላ ቃሉ ይሄ ነው።
በኒ ቁረይዛ እንጂ አትስገዱ የሚል ማለት ነው።
አዎ ለዩሰልየነ አልዓስር በቃ ዓስር ይሰገዳል በኒ ቁረይዛ። ከፊሉ ምን ተረዳው? መንገድ ላይ እየሄዱ ዓስር ፀሐይ ጠልቃ ልታልፍ ሆነ።
ደረሰ
አይ ቶሎ ድረሱ ለማለት እንጂ ዓስርን ከወቅቱ አሳልፉ ለማለት አይደለም ብለው ተረዱ።
ኢጅቲሃድ ነው ይሄ።
አዎ አይ ወቅቱ ቢያልፍም እዚያው እንጂ እንዳትሰግዱ ማለት ፈልገው ነው ብሎ ተረዳ።
ቃሉ አንድ ነው። የሰገደው ሰገደ፣ ያልሰገደውን አንተ ቢድዒይ አንተ ፋሲቅ አላለው። ያልሰገደውም አንተ የነብዩን ትእዛዝ የኻለፍክ አላለውም። ለምን? ሁለቱም ንያ የነብዩን ትእዛዝ መተግበር ነው የፈለጉት።
መተግበር ነው። ሁለቱም ብቻ ሰላትን 10 ሰላት መሰገድ አለበት በየትኛውም መንገድ።
አዎ። በኋላ እነዚህኛዎቹ በኒ ቁረይዛ ከደረሱ በኋላ ፀሐይ ከጠለቀች በኋላ ሰገዱ። ነብዩ ሲደርሱ ተነገራቸው።
ሰለላሁ
ሶሒህ አልቡኻሪ በፈትሑል ባሪ 7ኛው ሙጀለድ ይሄው ወለም ዩዐኒፍ ዋሂደን ሚንሁማ ይላል። አንደኛቸውንም ኃይለ ቃል አልተናገሩም። ለምን? የነብዩን ቃል ለመተግበር በንጹህ ንያ ጥረት ነው ያደረጉት።
የፈህም ጉዳይ ነው። በቃ እዚህ ቦታ ላይ እኔ የተረዳሁት በዚህ መልኩ ስለሆነ ነው።
በቃ አረዳድ ጉዳይ ነው። አዎ። ስለዚህ ዳኛው መጡ፣ ሻሪዑ መጡ።
اللهم صل وسلم وبارك
አዎ። ሲመጡ objective ማለት ይሄ motivation ኣቸው ላይ ንያቸው ላይ ክፋት የለም። የእሳቸውን ቃል ለመተግበር ነው ንያቸው።
نعم
ስለዚህ ኃይለ ቃል አልተናገሩም። ስለዚህ ዛሬ ላይ እንዴት እናስተናግደው ሲባል ነብዩ ባስተናገዱበት እንወያያለን።
اللهم صل وسلم
እኔ ጋር ያለውን ተረዳኸኝ፣ አንተ ጋር ያለውም ተረዳሁ። አንተን ለማስደሰት አቋሜን መተው የለብኝም። እኔን ለማስደሰት መተው የለብህም። አላህን ለማስደሰት ነው መሆን ያለብን።
በትክክል
አዎ። ስለዚህ ካልተመቸኝ ሐሳብህን ሰምቻለሁ፣ አከብርሃለሁ፣ መጋጨት የለብኝም።
نعم
ማን እስኪፈርድብን ነገ የውመል ቂያማ አላህ ጋር ፍርድ።
አላህ ነው ትክክል አይደላችሁም ናችሁ የሚለው
አዎ በቃ supreme judge እሱ ነው፣ የበላዩ ዳኛው እሱ ነው።
نعم
እስከዚያ ድረስ ግን ወንድምነትህን ማጣት የለብኝም። ወንድምነቴን ቸል ልትለው አይገባም።
ኢንሻአላህ በጣም ደስ ይላል። ቀስ እያለ ይሄ ሀሳብ እንግዲህ አሁን በዘመናችን ደግሞ እየጎላ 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 መጥቶ ከሀገር አቀፍ አልፎ ዓለም አቀፍም ክስተት እየሆነ እየመጣ ስለሆነ እሱንም ኢንሻአላህ በደንብ discuss እናደርገዋለን።
አዎ
ለተመልካቾች እረፍት እንስጥ።
ኸይር።
ክቡራትና ክቡራን ተመልካቾቻችን እንግዲህ ደስ የሚል ውይይት እያደረግን ነው ያለነው። መደማመጥ፣ ጆሮ መሰጣጠትን እንግዲህ ትኩረት እንድትሰጡበት በዚህ አጋጣሚ እናስታውሳለን። የአፍታ እረፍት እንውሰድና ተመልሰን መተን ውይይታችንን እንቀጥላለን። በያላችሁበት ጥሩ ቆይታ ይሁንላችሁ። ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ እየተከታተላችሁ ያላችሁት እሴቶቻችን የተሰኘው ፕሮግራማችንን ነው። ከአፍታ ቆይታ በፊት አንስተነው የነበረውን ርዕሰ ጉዳይ እንግዲህ እያያችሁት ነው። በተለይ ከዚህ የልዩነት አጀንዳዎችን እንዴት አድርገን ማስተናገድ አለብን ብለን ስንመለከት እንደውም የጠላት በር መግቢያ እየሆነ ከዛም ባልተናነሰ መልኩ ደግሞ ሌሎች እኛ ላይ መሳለቂያም ጭምር እየሆኑብን ነው አይደለም። እንደውም አሁን western ኦቹ እያሉ ያሉት በቅርብ ጊዜ በዓለማችን እየተከሰተ ያለውን ነገር እያዩ القاتل والمقتول كلاهما يقولون الله أكبر፣ ገዳዩም ተገዳዩም ሁለቱም الله أكبر እያሉ ነው። የሚገድለውም الله أكبر እያለ ይገድላል፣ የሚሞተውም الله أكبر እያለ ነው የሚሞተውና የትኛው ሐቅ ላይ እንዳለ የምናውቀው ነገር የለም የሚል መከራከሪያ ያነሳል። ሁለቱም ለእስልምና ሲሉ እንደሞቱ ነው ወይም እንደገደሉ ነው የሚታሰበውና እዚህ ደረጃ የደረስንበት ትንሽ እንትን የሚያደርግ ነገር ስላለም ክፍተት የተፈጠረበትም ነገር ስላለ ነውና ይሄ መፍትሄ ይፈልጋል ማለት ነው። በዙሪያችን ካሉ ችግሮች አልፈውን ዓለም አቀፍ መለያችን እየሆነ ነው፣ ዓለም አቀፍ ችግር እየሆነ መጥቷልና እነዚህ የእርምት እርምጃዎች ካልተወሰደባቸው ወደፊት በቃ ለመለያየታችን እንደውም እሳት እያበከነ ቤንዚን እያቀበልን እንደሆነ መነሻ ሆኖ መታየት ይችላልና ይሄ ነገር አብሮ መታረቅም ይኖርበታል። እስኪ እሷን ነገር ሀሳብ እንለዋወጥባት።
ቅድም ማለት ባለፈው ፕሮግራሞች ደጋግመን ስናነሳ የነበረው ለምሳሌ ኢማሙ ሻፊዒ በ28 ጉዳዮች ላይ ተግባብተው በሁለት ጉዳዮች ላይ አኩርፏቸው የቀረውን ሰው ألسنا إخوانا وإن لم نتفق في مسألة ያሉት አለ። አሁን እንግዲህ እንደ ኢማም ናቸው፣ ከሙስሊም ታላቅ ምሁራን መካከል አንዱ ናቸውና በሐሳብ ስለተለያዩ ብቻ ማኩረፍ መገንጠል አስፈላጊ እንዳልሆነ ነው ከሳቸው የምንማረው። ምሳሌ በታሪክ የሚታወቅ አሁን ሶሐቦች መሃል አብዱላህ ብን አባስና ዘይድ ብን ታቢት መሃል በውርስ ጉዳይ ላይ የተከሰተ የሐሳብ ልዩነት ነበረ። ምንድነው አብዱላህ ብን አባስ የሚሉት ነገር? አባት አሁን በውርስ ጉዳይ ላይ ማለት ነው። አባት ካለ ወንድምና እህቶች አይወርሱም። እሱ ሲሞት ጠብቀው ከሱ ነው የሚወርሱትና አባት ባይኖርና አያት ቢኖር ከማን ጋር ከወንድምና ከእህቶች ጋር በሚለው በሐሳብ ተለያዩ። አብዱላህ ብን አባስ الجد مقام الأب ነው። ስለዚህ ሐጅብ ያደርገዋል፣ ይገድበዋል፣ ይገተዋል። ወንድሞችና እህቶች አይወርሱም አሉ። ዘይድ ብን ሳቢት ደግሞ አይ ይካፈሉ፣ እንደ መሰረታዊ ሐጅብ አይግታቸው ብለው አሰቡ።
አይታይም።
አብዱላህ ብን አባስ በዚህ ጉዳይ ላይ እኔ ሐቅ ላይ ለመሆኔ ሙባህላ ይሄ መረጋገም ውስጥ መግባት እስክንችል ድረስ እርግጠኛ ነኝ ብሎ ይላሉ። ግን መንገድ ላይ ዘይድ ብን ሳቢት ግመል ላይ ሆነው ሲያገኟቸው no አብዱላህ ብን አባስ በግመል ሲመጡ ዘይድ ብን አባስ መጥተው የአብዱላህ ብን አባስ ግመል
ጎትተው ይዘውላቸው መሄድ ማለት ነው።
ዘይድ ብን ሳቢት የአብዱላህ ብን አባስን ሲስሙ እኚህኛው ደግሞ ግመላቸውን ሲጎትቱ እንዴት ነው እንደዚህ የምታደርገው ሲሏቸው هكذا أمرنا بعلمائنا ይላሉ። ዓሊሞቻችንን እንድናከብር እንደዚህ ነው የታዘዝነው ይላሉ አብዱላህ ብን አባስ ለዘይድ ብን ሳቢት።
ዘይድ ብን ሳቢት
ምክንያቱም أفرضكم ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
ናም
ከኡመቶቼ ዓሊሞች በውርስ ጉዳይ ላይ እጅግ በጣም አዋቂው የተባሉ ናቸው።
ናም
በቁርአን ጉዳይ ላይ ደግሞ ተፍሲር ላይ اللهم علمه التأويل ተብሎላቸዋል አለ አብዱላህ ብን አባስ።
አብዱላህ ብን አባስ ናም
ከመሆኑም ጋር هكذا أمرنا بعلمائنا ብለው አብዱላህ ብን አባስ ዘይድ ብን ሳቢትን ሲያከብሩ፣ እኛኛው ደግሞ ግመላቸውን እየነዱ ሲሄዱ ተው እንጂ ሲባሉ هكذا أمرنا بأهل بيت رسول الله صلى الله عليه وسلم የነቢዩ ቤተሰቦችን እንደዚህ እንድናከብር ነው የታዘዝነው ሲሉ እናያለን።
አላሁመ ሰሊ ወሰለም
በሐሳብ ተለያይተዋል። ክርክሩም የጦፈ ነው።
የጦፈ ነው። እንደውም እኮ መረጋገም እስከሚያስችል ድረስ ልዩነታቸው
አዎ በቃ እስከዚህ ድረስ ሐቅ ላይ መሆኔን እርግጠኛ ነኝ ይሉና ግን ሲገናኙ ደግሞ የእውቀት ለማዕድ ላይ የነበረውን ክርክር ረስተውት እዚህ ጋር ፍጹም ሲተናነሱ። ስለዚህ ኡማው ዛሬ ያለው ማህበረሰብ እዚያ አይነት አዎ እዚያ አይነት የመንፈሳዊ እድገት ውስጥ እስካልገባ ድረስ ችግሩን እያስታመመን እንኖራለን።
ናም spirit ውስጥ ስሜት ውስጥ መንፈስ ውስጥ መግባት አለ። ናም
ከችግራችን መውጣት ካለብን እንደዚህ አይነት ስብዕና ነው ማጎልበት ያለብን። እንደዚህ አይነት አመለካከት ነው ማጎልበት ያለብን። ኢማሙ ሻፊዒ ጋር የነበረውን አመለካከት ነው ማጎልበት ያለብን። የሚገርመው ወደፊት የምናነሳቸው ነገሮች አሉ። ኢማሙ ማሊክ እና ኢማሙ አቡ ሐኒፋ ጋር ሀሳብ ልዩነት በጣም ነበረ። ሰውየው መጥቶ ይጠይቃቸዋል። መንገድ ላይ ዶሮ ወድቆ አገኘሁ ይላቸዋል። እሺ ሲረገጥ እንቁላል ወጣው፣ እንዴት ነው የሚሆነው? ሐነፊይ ነህ ዞር በልኝ ይሉ ነበረ። ከሳቸው ጋር ሳይገናኙ በፊት ማለት ነው። ተገናኝተው ከተወያዩ በኋላ የሚገርም ሰው ነው ይላሉ። ምን ነው ይሄን የመስጂዱን የነብይ የመዲና መስጂድ ምሰሶውን ወርቅ ነው ቢልህ ሊያሳምንህ የሚችልበት ጠንካራ መከራከሪያ ያለው ሰው ነው ብለው ኢማሙ ማሊክ አቡ ሐኒፋን ያደንቃሉ። ሐቅ የሚቀበል ሰው እንደሱ አላየሁም ብሎ ደግሞ አቡ ሐኒፋ ኢማሙ ማሊክን ያደንቃሉ።
ኢማም ማሊክን
መጀመሪያ ላይ የነበረው ክፍተት ሰፊ ነበር።
ናም
በሐጅ ስነ ስርዓት ላይ ተገናኙ። የግብፁና የዓሊም መስር ወሻም የሚባሉት ለይት ኢብን ሳዕድ ባሉበት ያደረጉት የሚገርም ውይይት አለ። ወደፊት ፕሮግራም ላይ አነሳዋለሁ ኢንሻአላሁ ተዓላ።
ኢንሻአላህ
ምንድነው እሱ ዘንድ ምን አለ፣ እኔ ዘንድ ምን አለ፣ ተቀራርበን አለመወያየታችን የፈጠረው ክፍተት ነው።
ናም
ይሄ ችግር በቀድሞ ታይተዋል፣ ተቀርፈዋል ሲቀራረቡ። እኔ ለዚህ ፕሮግራም ስዘጋጅ የታዘብኩት ነገር እስኪ እስልምና ውስጥ ያሉ የተለያዩ አመለካከቶች ምን ይላሉ ከማለት አኳያ የብዙዎቹ መጽሐፍ አንብቤያለሁ። አንዳንድ ጸሐፊዎች ጋር የምታየው ነገር ተከታይ ጋር የምታየውን ችግር ጸሐፊዎቹም ጋር ትታዘባለህ። አንዳንድ የምታውቃቸውን መጽሐፍ ጭራቅ አድርገው አውሬ አድርገው ሲያቀርቡ ትታዘባለህ። በቃ ያልሆነውን አድርገው ሲያቀርቡ ታያለህ። ስለዚህ የዚህ አይነት ኢሞራላዊ የሆነ አጻጻፍ ስልትን ካለቀቅነው በስተቀር እኛም ተበላሽተን ትውልዱን ማበላሸታችን አይቀርም።
ናም
ስለዚህ ሶሐቦች ጋር ኡማው ጋር የነበረውን ሆደ ሰፊነት፣ አንድነት፣ ጥራት ያለው አንድነት ያስፈልጋል ብለናል።
በጣም ትክክል።
ያን ጥራት አንድነት የጥራት ያለው አንድነት ለማምጣት ነብዩ ያስተናገዱበትን መንፈስ፣ ሶሐቦች ያስተናገዱት መንፈስ፣ ዑለማኡል ኢስላም ያስተናገዱበትን መንፈስ ካልተላበስን ችግር ውስጥ እንዘልቃለን።
አላህ በጣም ትክክል።
ከችግሩ ለመውጣት ወደ እነሱ መመለስ አለብን ነው ኢንሻአላህ ተዓላ።
በጣም ይገርማል ኡስታዝ።
የእስልምና መግቢያ እና ከእስላም መውጫ ብለን የምንጠቅሳቸው ነገሮችን እንዲሁ ዝም ብለን እንዘርዝር ብለን ብንል ሰው ወደ እስልምና ለመግባት ወይም የላኢላሃ ኢለላህ አባል ለመሆን ምንድን ነው የሚፈለግበት? በጣም በአጭር ቋንቋ ከሊመት ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለዋ ሸሃዳ ነው።
ቀላል ላኢላሃ ኢለላህ ሙሐመድ ረሱሉላህ። አዎ
ከዛ ውስጥ ከገባ በኋላ ነው ሌሎች ነገሮች ሁሉ ትእዛዝ እሺ አንድ ሰው ከእስልምና ወጥቷል ብለን ለመፈረጅ ደግሞ ስንት ነገር ነው ማጣራት ያለብን።
በጣም ብዙ ነው።
እንደው እሷን ነገር እንደው አንስተን ሀሳብ ብንለዋወጥ በጣም ይገርም። ምክንያቱም አሁን ቀሏል። ሰውን ወደ የኛ አካል ነው፣ የእስልምና አካል ነው፣ እየሰሩ ያለው ለእስላም ነው፣ ለእስልምና ነው እየለፋ ያለው ብሎ ከማለት የበለጠ እንደ ይሄማ ወጥቶ የለ እንደ ይሄማ ከመንገድ የሳት አይደለ እንደ ይሄማ ጠማማ ጠሟጥማሚ አይደል እንደ እያለ መባባሉ በጣም ቀላል ይመስላል። በጣም ቀላል ይመስላል። ሰበብ እየፈለጉ እንደውም ታፔላ ለመለጠፍና ለማክፈር ሰበብ የምንፈልግበትም ጊዜ ይኖራል። ወይ እንደዚህማ እንደዚህ አይነት አቋም ያላቸው ይሄ የእስላም አቋም አይደለም እንደውም ወጥተዋል ለማለት በጣም እንቸኩልበታልና እንደው መግቢያና መውጫችንን በደንብ ብናጤነው
እንትን ይሄ ርዕስ እኔ ሰፋ ያለ ፕሮግራም ይዤለታለሁና ግን እንደው አንድ ምሳሌ እናንሳ፣ ጥያቄውን ከመመለስ አኳያ ብቻ።
ደስ ይላል። ጀሚል
ምንድነው ከኛ በስተፊት በነበረው ማህበረሰብ ውስጥ እናታችን አይሻ ዘግበው አውርተውት ሙስሊም የዘገቡት ሐዲስ ይመስለኛል፣ ቆይቷል ካነበብኩትና ምንድነው ከሞትኩ አቃጥሉኝና አመዴን ባህር ውስጥ በትኑት አለ።
በት
ልጆቹ ወስያውን ተገበሩለት። በሱ አመለካከት ተቃጥሎ አመዱ ባህር ላይ ከተበተነ አላህ እኔን መቀስቀስ አይችልም ብሎ አስቧል። ይሄ ظኑ ይሄ ግምቱ ያከፍረዋል። ነገር ግን ወስያው ተፈጽሞ አላህ ጠርፈተ አይን በአይን ብልጭታ ቅጽበት ባነሰ in microsecond ከዚያም ባነሰ በሆነ ጊዜ የሚቀሰቅስ ጌታ ነውና ቀስቅሶት ለምን አደረግክ ይሄን ሲለው يا ربي خشيتك ወንጀሌ ስላለ በዚህ ወንጀሌ ቅጣትህን ፈርቼ ነው።
አካሉን መልሶለት
ስለዚህ እንድታከፍረው የሚያደርግህ አላህ ይህንን መቀስቀስ አይችልም ብሎ ማለቱ ያከፍረዋል።
አዎ
አላህ ደግሞ እንዳይቀጣው የሚያደርገው አላህን ፍራቻው።
በጣም
ሁለቱ ነገር ተቀላቀለ። ስለዚህ መዋኒዑል ኩፍር የሚባሉ ምሳሌዎች አሉ። ባለማወቅ ወንጀል ቢሰራ የሰው ሐቅ ከሆነ ያንን ካሳ ይከፍላል።
መመለስ አዎ
ከአላህ ጋር ባለው ግንኙነት ግን አዎ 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 እንደገና ደግሞ በታዊል ይሄ አንቀጹን በመረዳት ሂደት በአተረጓጎም ሂደት ቢሳሳት ንያው ጥሩ ሆኖ ግን አተረጓጎም ላይ ቢሳሳት ይሄም ሰውየውን ከማክፈር የሚከለክለን በቂ ምክንያት ነው።
በተውበትና ሐቁን ቀዷ የሚወጣለት ከሆነ ቀዷ በማውጣት
እንደገና ደግሞ ብዙ የሚዘረዘሩ ነገሮች አሉ ፕሮግራም ስላለው።
ኢንሻአላህ ራሱን የቻለ ፕሮግራም ይዘን እንመጣለታለን።
ስለዚህ ምንድነው ለመስለም አንድ ሰው ላኢላሃ ኢለላህ ሙሐመድ ረሱሉላህ ይበቃዋል፣ ይገባል። ለመውጣት ግን ደዋቢጡል ኩፍር የሚባሉ ነገሮች አሉ። በቃ ለመክፈር ይሄን እነዚህ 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 ካፊር እንለው ዘንድ እነዚህ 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 ነገሮች ማሟላት አለበት። እንዲሁም ደግሞ ካፊር እንዳንለው ከሚከለክሉን ነገሮች ደግሞ መጽዳት አለበት ብሎ ዑለማ ይደረድራሉ አሉ፣ በርካታ ናቸው።
የሚያስቀምጧቸው ነገሮች አሉ። ስለዚህ መግቢያው ሰፊ መውጫው ጠባብ በሆነ እስልምና ላይ እኛ በአገልባጩ እንዳናደርገውም ጭምር ነው።
መውጫ አዎን አዎን
እንግዲህ ለተመልካቾች ወስያ ለእኛም ለራሳችን የሚሆነው ለማክፈር ለማስወጣት፣ ድንበር ለማሳት ምናምን ነገር በጣም ቅርብ ነው።
አዎን ቅርብ ነው።
ምን ይደረጋል? የእስልምና እንደዚህ አይነት አቋም አለው እከሌ እንደዚህ እንደዚህ ነው የሚያስበው። አዎ እንደዛ ከሆነ በቃ ኸረጀ አኒል ሚላ ተብሎ በቃ እንትን ይባላል። እነዚህ አይነት እንትን ያላቸው ሰዎች እንዴት ነው መታየት ያለባቸው አቋማቸው? እነሱ ከእስልምና ጀማዎች አይደሉም። በጣም እየቀለለ እየቀለለ ይመጣና የእስልምናን በሮች በጣም ማጥበብ መግቢያውን ማለት ነው። ለመውጣት ደግሞ በጣም መቸኮል ማለት ነው። ስለዚህ እንደዚህ አይነት እንትኖች ባልተቀረፉበት አግባብ ደግሞ አሁንም ጀነትም ሰፊ ነች አይደል? ጀነትም ሰፊ ነች። እንደው ብቻዬን ልግባበት ከሚልም ሀሳብ ይመስላል አንዳንድ ጊዜ እኔ ብቻ ነኝ ማለት እኔና በዙሪያ ያሉ ሰዎች ምናምን ነው ብዙ ጀነት ገብተን ፈርጠጥ ብለን በስነ ስርዓት የምንኖረው እንጂ ሌላውማ ምን በቃ ከመንገድ ወጥቷል የሚልም አስተሳሰብ ትንሽ ጠበብ ያለ ራስንም አእምሮንም የእስልምና ምህዳርን ማጥበብ ማጨናነቅ በጣም ክፉ የሆነ አመለካከት እንደሆነ ሊታሰብ ይገባበታል ማለት ነው። ወደፊት እናነሳቸዋለን። አንድን ሰው ከጥፋቱ እንዴት እንገስጸው፣ ከዛም በላይ ለምሳሌ የምናነሳቸው ነገሮች አሉ።
ኢንሻአላህ።
እከሌን ሙሽሪክ ነው ማለት እንችላለን። ጀማዓ ሊሆን ይችላል፣ ግለሰብ ሊሆን ይችላል። ወይስ ደግሞ የሽርክ ስራ እየሰራ ነው ማለት ያለብን? በሙሽሪክና የሽርክ ስራ በሚሰራ ሰው መካከል ያለው ልዩነትና አንድነት ምንድን ነው? ለልዩነታችን ምክንያት እየሆኑ ስለሚመጡ ማለት ነው። ስም ለመለጠፍ በጣም ቀላል ነው። እከሌ ሙብተዲዕ ነው፣ እከሌ ካፊር ነው፣ እከሌ እንደዚህ ነው ብለን ለመናገር የሚያስችሉ ዝርዝር የምንከተላቸው procedure ኦች አሉ። ደግሞ እንደ ግለሰብ ማለት እንችላለን ወይ? የእኛም መሲር ደግሞ መታወቅ አለበት። በግልጽ ያየነው ሰውዬ አለ አይደለ? ያ አቃጥላችሁ በትኑኝ አላህ እንዳይጠይቀኝ ያለው ሰውዬ እኔ በዱንያ ላይ ሆነን በግልጽ በምናየው ነገር እኮ ኩፍር ነው ብለን እናስባለን። አላህ ግን እዛ ቦታ ላይ የሰውየውን ዑዝር ተቀብሎታል አይደለ?
አሁን
ገና ባልታወቀ መጨረሻው ራሱ እንዲህ ባልታወቀ ነገር እንዴት ነው ሰዎች ላይ ለመፍረድ የምንቸኩለው? መንገድ ያስተናል። እንኳንስ ግልጽ ያልሆነ ነገር ظني በሆኑ ነገሮች ይልና ቀጥዒ በሆነ ነገር እንኳን አላህ ዘንድ ያለውን መሲር ስላልታወቀ የኛም ራሱ በሸሃዳ ልንሞት እንችላለን። ግን አላህ በየትኛው የሆነ ወቅት ስህተታችን እንደሚዘኑ ምንም እንኳን የአላህ ረህመት የሰፋ ቢሆንም ማለት ነው። ይሄንን የግድ ማጤን መቻል አለብን ማለት ነው። ብዙ ነገሮቻችን እኛ ነቅልን ያደረግነው ከማን? ከረሱል ሰለላሁ ዐለይሂ ወሰለም ሰሐቦች አነሱ፣ ከሰሐቦች ታቢዒዎች እያለ መመለስም የምንፈልገው ወደ ሰለፈል ኡማ ነው አይደል?
ሰለላሁ ዐለይሂ ወሰለም።
ያ ትውልድ ረሱል ሰለላሁ ዐለይሂ ወሰለም ምስክርነት የሰጡለት ትውልድ ነው።
ሰለላሁ ዐለይሂ ወሰለም።
ኸይሩል ቁሩን ቀርኒ ثم الذين يلونهم ብለው ምስክርነት ሰጥቷቸዋል።
የሉና።
እነዛ ኡመቶች ችግር ይከሰታል። በቃ በእነሱ መካከል ልዩነት ነበረ። እንዴት ፈቱት ችግሮቻቸውን የሚል ነው ትልቁ ዳሰሳ መሆን ያለበት አይደል? ሲራን ስንቀራ ፊቅሁ ሲራ ፊቅሁን መቅራት መቻል አለብን። እንዴት understand እናድርገው ሲራ እንዴት ነው? ሀያቱ ሰሐባን ስናጠና የነሱን እንዴት ነው understand ማለት ህይወታቸውን ከታሪክነት አስበልጠን የህይወት አካል እንዴት ማድረግ እንችላለን የሚለውንም እንደው ትንሽ እንደ ቅመም ጣል ብናደርግበት መልካም ይመስለኛል።
አዎ፣ አብዛኛው እንዲህ ታሪኩን የማንበብ እንጂ ከእያንዳንዱ ታሪክ በስተጀርባ ያለውን ነገር የማየት ልምዱ አብዛኛው ማህበረሰባችን ውስጥ እንግዲህ በመጽሐፍ ደረጃ ራሱ የኢብኑል ቀይምን ፊቅሁ ሲራ ስታነብ አንድ ዘመቻ ያነሱልሃል። እዚያ ዘመቻ ላይ የምንማራቸው ነገሮች ብሎ በደንብ ታያለህና አሁንም የኛ አቀራረብ ወደ ታሪክ ገብተን የተከሰቱ ክስተቶችን አንስተን ዛሬ ላይ በስተትነት የተነሱ ነገሮች ዛሬ እንዳንደግማቸው፣ በስኬትነት ያየናቸው ነገሮች ደግሞ ያንን ስኬት ለማስቀጠል ዛሬ ካለንበት መደናበር ወጥተን ስኬቱን ማስቀጠል ከፈለግን መንገዱ ያ ነው ከማለት አኳያ ነው እና እየተጓዝን ያለ ነው። እኔ አሁን ያለንበትን ችግር ለመረዳት እኔ እንደ መፍትሄ የማየው አቅጣጫ ምንድነው? ወደ ቁርአን ሐዲስ እንመለስ ነው። ከስሜት ይሄ አናንያ አነ ረቡኩሙል አዕላ ያለውን የፊርዓውንን መርህ አንከተል። አነ ኸይሩ ሚንሁ ያለውን የኢብሊስን መርህ አንከተል። ሐቁ ማለት ሐቅ ፍለጋ ውስጥ ከገባን ቁርአን ሐዲስን ከባለቤቱ ከመሻይኾች የምንቀራ ከሆነ፣ እስላማዊ ታሪኮቻችንን በደንብ የምናነብ ከሆነና የተፈጸሙ ስህተቶችን ላለመድገም የምንጠነቀቅ ከሆነ አሁን ካለንበት ችግር መውጣት የማንችልበት ምንም ምክንያት አይኖርም። ሶሐቦች ነቢዩን ተከተሉ፣ ያዘዟቸውን ታዘዙ፣ የከለከሏቸውን ነገሮች ተከለከሉ። በቃ የምናየው ድንቅ ትውልድ ተፈጠረ።
ተፈጠረ ምስክርነት የሚሰጥበት ከዛ አንፃር ነው።
አዎ፣ ምንድን ነው እስላም applicable ነው ማለት መተግበር የሚችል ሃይማኖት ወይ ነው ሲባል፣ አዎ፣ የሃሩን ማለት የዑመር ብን አብዱልዓዚዝን ታሪክ እናነሳለን። እንግዲህ ከአራቱ ኸሊፋ በኋላ የሙዓዊያ አልፏል፣ የዚድ አለ። እንግዲህ ከዚያ በኋላ ያ ከዚያ አዎ ከዚያ ሁሉ በኋላ ድንቅ እስላማዊ ማህበረሰብ መፍጠር ተችሏል።
የነ መርዋን ኢብኑል ሐከም አለ ideal የሆነ
ስለዚህ okay corrupted society ው ከተበላሸ በኋላ መስመር ከለቀቀ በኋላ መመለስ ይቻላል። አዎ መመለስ ይቻላል።
አዎ
በማ ታይቷል? በዑመር ብን አብዱልዓዚዝ ታይቷል።
ጀሚል፣
ስለዚህ ዛሬም ይቻላል ነው።
በጣም ጥሩ። ስለዚህ ያንን የሰሐባ ዘመን theory ብለን የምናስበው ወደ practice እንደተቀየረ እየተናገርን ነው። እዚህም እኛ መቀየር እንችላለን። ይህንን ምሳሌያዊ ተግባራትን እያነሳን ኢንሻአላህ ወደ መሽሩዕም ወደ ፕሮጀክትም የምንቀይርባቸው አግባቦች ይኖራሉ። እንግዲህ ሰዓት ስለተጠናቀቀብን የግድ ማቋረጥ ይኖርብናል። ኡስታዝ፣ ርዕሰ ጉዳዩ አላለቀም፣ ሰዓታችን ነው እንጂ ያለቀው። በሚቀጥለው ሳምንት በአሪፍ ፕሮግራም ኢንሻአላህ አሁንም የምንቀጥል ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን፣ እሴቶቻችን የተሰኘው ፕሮግራማችን እየተከታተላችሁ ነው የምትገኙት። ፕሮግራማችንን እንግዲህ የዛሬው ርዕሰ ጉዳይ በዚሁ ሰዓት ስለገደበን ይጠናቀቃል። ለሚቀጥለው አላህ መልካም ፈቃዱ ከሆነ በመልካም በጥሩ ፕሮግራም ይዘን